እኔማ እንደው ቢቀርብሽ ብዬ ነው።
ለምን እርግብ ምን አደረገችሽ?
እኔንማ ምን ታደርገኛለች? ግን ዝም ብዬ ሰዓት እኔ ቀልቤ ምንም አይወዳት።
ድንብላል፣ የሆነ የምታውቂው ነገር አለ አይደል?
ኧረ እኔ ምንም የማውቀው ነገር የለም። እስቲ አለሜን ያት፣ እንዴት ደስ የምትልና አይነ ግቡ የሆነች ልጅ ናት። አይደለም ለጓደኝነት ይቅርና ለትዳር ቢመኟት ራሱ እኮ የምታኮራ ልጅ ናት። አለች እንጂ እቺ እርግብ የሚሏት ነጠላ ወፈፌ።
ይኸውልሽ ድንብላል፣ እኔ የማላውቀው አንቺ የምታውቂው ነገር እንዳለ እርግጠኛ ነኝ። ካዘንሽልኝ ንገሪኝ፣ እማታዝኒልኝ ከሆነ ደግሞ በቃ ተይው።
እጸድቅ ብዬ ባዝላት ተንጠልጥላ ቀረች አሉ። እጸድቅ ብዬ በኋላ ብነግርሽ በነገርኩሽ ነገር ብታዝኝብኝስ? እንደውም እኔ ትቼዋለሁ፣ አልነግርሽም። ተይው።
ተይው በቃ አኩርፌሻለሁ። እሺ።
ምን አይነት እቃ?
እኔ ምን አቅልሻለሁ?
እንዴ? እና ምን አይነት እቃ እንደሆነ ሳትነግሪኝ እኔ በምን አውቃለሁ?
እሺ፣ ከአንቺ ውጭ እዚህ kitchen ውስጥ የገባ ሰው ነበረ?
ሰራተኛዋ እኔ ነኝ። ከኔ ሌላ እዚህ ቤት ማን ይገባል?
እኔኑ መልሰሽ ትጠይቂኛለሽ?
በስተመጨረሻም እንግዲህ የወይዘሮ አስቴርን ምግብ እሷ ነች የሰራችው፣ ስለዚህ እሷ ነች መድኃኒት ለጨመረችው በማለት እንግዲህ በዚህ ወንጀል ተጠርጣሪ ሆናለች ማለት ነው። ይህን ነገር ያደረገችው እርግብ እንደሆነች እንግዲህ የምናውቀው ጉዳይ ነው። ግን ደግሞ አሁን ላይ ማለት ነው በወቅቱ ማንም ስላልነበረ እንዲሁም ደግሞ ወይዘሮ አስቴርና እንዲሁም ደግሞ ሀንቾ ነበረች። ወይዘሮ ሜላትና እንዲሁም ደግሞ ድንብላል ከቤት ውስጥ አልነበሩም። ምክንያቱም አስቤዛ ሊገዙ ወጣ ብለው ነበር። ያንን ምግብ እንግዲህ ወይዘሮ አስቴር መድኃኒት እንግዲህ የተሰጣት በምግብ ምክንያት ነው በማለት እንግዲህ ዶክተሩ ተናግሯል። ይህን ምግብ ደግሞ የሰራው ማን ነው? እንዴትስ ለእሷ ይሄ ነገር ሊሰጣት ይችላል? እሷ የስኳር ታማሚ ነች እና እንዴት እንደዚህ ይሆናል? ለእሷ ያልተገባ መድኃኒት ነው የተሰጣት በማለት እንግዲህ ይህንንም እንግዲህ በምግብ ስለተሰጣት ይህን ነገር ያደረገችው ደግሞ በወቅቱ ምግብ የበላችው ሀንቾ የሰራችውን ስለነበር አሁን ላይ እንግዲህ ወይዘሮ ሜላት እንደ በፊቱ አሁንም በድጋሚ የሀንቾ ልብ ለመስበር ነው ማለት ነው። ምክንያቱም ያው ከዚህ በፊት እንግዲህ ሀንቾን በተደጋጋሚ ነገሮች ማለት ነው በሌላ ሰው ስህተት ወይንም ደግሞ በእርግብ በምታደርጋቸው ስህተቶች ወይንም ደግሞ የሀንቾን ሕይወት በሙሉ እርግብ ወስዳ በሀሰተኝነት ልጅነት ማለት ነው ከቤት ውስጥ እንደፈለገች እየኖረች እንዲሁም ደግሞ የፈለገችው ነገር እየተሟላላት እያለ ማለት ነው። በዚህ በዚህ እየተነሳ እንግዲህ ሀንቾ በጣም እንትን ብላ ነበረ። ስለዚህ ሀንቾ አሁንስ ምን አጥቼ ነው አባቴ ሁሉን የሚሞላልኝ አባት አለኝ ብላ ሁሉን ነገር እርግፍ አድርገው ትታ ነበር ማለት ነው። በሰላም የመኖር ፍላጎት ነበራት። ምክንያቱም እኔ ትክክለኛ ቤተሰቦችን ባገኝም ለመመረጥ በጣም እቸገራለሁኝ። ምክንያቱም እነሱ ከእነሱ ጋር እንድኖር ምናልባት ይፈልጋሉ። አሊያም ደግሞ እኔ ደግሞ አባቴን እንደዚያ መተውም አልፈልግም። ያ ማለት ኖላዊን ማለት ነው እና ከዚያ አንጻር ነገሮችን በሙሉ ትትው አድርገው ነበር፣ እርግፍ አድርገው ነበር እና ትክክለኛ ቤተሰቦቿን እንትን ለማለት ያው ብታውቃቸውም እነ ወይዘሮ ሜላት እንደሆኑ ብታቅም ግን ደግሞ መታገልም ወይንም ደግሞ ነገሮችን እውነቱን እንዲያውቁም ለማድረግ እንትን አላለችም ማለት ነው። የሆነ ሰዓት እንደውም ዝምታዋን የሰበረችበት ሰዓት ምንድን ነው? እርግብ ስለነ ወይዘሮ ሜላት ስለ ንብረት ጉዳይ ስላላቸው ነገር ስታጣራ ምናምን ነገር ባየች ሰዓት የዚያኔ እንግዲህ ዝምታዋን ሰብራ ነበር ማለት ነው። ያን ነገር ደግሞ ያደረገችው ለምን እንደዚህ ታደርጋለች? ልጅቷ ብር ፈልጋ ነው የገባችው፣ ጥቅም ፈልጋ ነው እንጂ እንዴት የእነሱን ነገር ልታጣራ ትችላለች? ቤት ይኖራቸው አይኖራቸው፣ ስለ ልጆችም ስለ ሀንቾና ስለ ማለቴ ስለ ሰላምና እንዲሁም ደግሞ ስለ ምናሴ እንዴት ልታጣራ ቻለች የሚለውን ነገር እጅግ በጣም እንትን ስላት ነበር ማለት ነው። አሁን ላይ ሀንቾ እንግዲህ በወይዘሮ አስቴር እንደዚህ ራሳቸውን መሳት ወይንም ደግሞ በተሰጣቸው መድኃኒት ተጠርጣሪ ዋና ሆናለች ማለት ነው። ይህን ነገር ደግሞ ያደረገችው እርግብ ነች። እንግዲህ ወይዘሮ አስቴር ለእኔ ቤት እንዳይገዛ አደረገችኝ፣ ስለዚህ ይህን ነገር ማድረግ አለብኝ በማለት እንግዲህ ወስና ነው ያደረገችው ማለት ነው። ወይዘሮ ባዩሽንም አላማከረቻትም። ምክንያቱም ከወይዘሮ ባዩሽ ጋርም ተጣልታለች በባለፈው ጊዜ ማለት ነው። ወደ ነው ወይዘሮ ሜላት ቤት እዘው የመጣችው ፍቅረኛዋ ከአሜሪካ የመጣው ፍቅረኜ በማለት እንግዲህ ተምቹን ባስተዋወቀችበት ሰዓት ለምን እንደዚህ ትቸኩያለሽ? እኔ ስራዬን እንድታባላሽብኝ አልፈልግም። ከስር ከመሰረቱ ነው ወይዘሮ ሜላትን እኔ ለማጥመድ ዝግጅት ያደረግኩት። አንቺ ደግሞ እንደዚህ በቀላሉ ነገር እንድታሰናክል አልፈልግም። እዚህ ቤት የገባሽው ወንድ ለማሯሯጥ አይደለም፣ ስራ ለመስራት ነው እና እንቅፋት ከሆንሽብኝ አንቺን ራሱ ገልሻለሁ። እሱን አይደለም ወጠጤሽን አይደለም አንቺን ራሱ ገልሻለሁ ብላታለች። የወንድሟ ልጅ ነች እንግዲህ።
እሷ ነች ወደዚህ ውስጥ ያስገባቻት፣ እገልሻለሁ ብላለች ማለት ነው። እርግብም ከእሷ ያልታናነሰች በጣም ክፋት ያላት ልጅ ነች ማለት ነው። እና ወይዘሮ አስቴርን እንግዲህ ቤቱን እንዳይገዛ ያደረገችው እሷ ነች። ስለዚህ እሷን ማስወገድ አለብኝ በሚል ነው። ወይንም ደግሞ እሷ አትወደኝም፣ እኔን አትወደኝም፣ ሀንቾን ብቻ ነው የምትወደው በማለት ተነሳስታ እንግዲህ መድኃኒት ገዝታ መታ መድኃኒት ለመስጠት እንግዲህ እንትን ብላለች ማለት ነው፣ ለወይዘሮ አስቴር ማለት ነው። ወይዘሮ አስቴር እጅግ በጣም ነው እንግዲህ እርግብን የምጠላት። ምክንያቱም ያው ወጣ ያለ ባህሪ ስላላት የሆነ ጋጦት ነገር ስለሆነች ይመስለኛል ማለት ነው የምጠላት። ምኗም ሀሴትን አትመስልም። ሀሴት የምትመስለኝ የኔ ልጅ ሀንቾ ነች በማለት እንግዲህ ወስናለች ማለት ነው ከመጀመሪያው ጀምራ ማለት ነው። እና እውነተው እንደሚወጣ ተስፋ እያደረገች ነበረ።
እንግዲህ በሀንቾ ላይ ማለት ነው በጣም መልካምና ጥሩ ለመምሰል እጅግ በጣም ምስኪን ለመምሰል እየሞከረች ትገኛለች ማለት ነው። ሀንቾ ራሱ ለምንድን ነው እንደዚህ የምትደውልልኝ? ለምንድን ነው የምትጠይቀኝ? ለእኔ ያዝናልኝ ነው ወይስ ደግሞ የሆነ ነገር አስባ ነው እያለች ስጠረጥር ነበር ማለት ነው። ስለዚህ እርግብ የቀረበቻት ደግሞ ያው እርግብ ጥሩ ነች ወይንም ደግሞ እንደዚህ ነች ብላ ስለሷ መልካም እንድታወራላት ይመስለኛል ማለት ነው። ሲቀጥል ያው ሀንቾም እንደዚህ አይነት የተረዳችው ለአባቷም ስትናገር እንዲሁም ደግሞ ለወይዘሮ ሜላትም ስትጠይቃት ስትናገር ያው እርግብ ጥሩ እንደሆነች ነገር ነው ስትናገር የነበረው ማለት ነው። እንዲሁም ለኖላዊ ማለት ነው። ግን ደግሞ አባዬ ከጀርባዋ በጣም ሌላ ነገር የሚሰራ ሰው ይኖራል። ስለ ገንዘባቸው ስላላቸው ነገር በደንብ እያጣራች ትገኛለች። እንዴት እንደሆነ ግን አላቅም እያለች እንዲሁም በጥርጣሬ ስትናገር ነበር ማለት ነው። እና እርግብ አንድና አንድ የገባችው ወደዚያ ቤት ያው ለገንዘብ እንደሆነ ሀንቹ ጠርጥራለች። ግን ደግሞ የሆነ እንዳወቁ ወዲያውኑ የሚያቆሙት ነገር ማለት ነው። የደርሱበትና አሁን ወይዘሮ ሜላት ትጠረጥርና እርግብን ራሱን ለመጠርጠር ትሞክርና ከዛ በኋላ ደግሞ ታቆማለች። አሁን ስለ አቮካዶ ጉዳይ ምናምን በጣም ደህና መታ ነበረ። ካሁን አሁን አወቀች በቃ የድሮዋን ሀሴት ትክክለኛ መሆኗ ሀንቾ ላይ ገባት እያለ እንግዲህ ወይዘሮ ባዩሽ መታ ነገሮችን ድብልቅ አድርጋ እንደገና ደግሞ ሙሉ በሙሉ እርግብን እንዳመነቻት ማለት ነው። እኔ እኮ በባለፈው የበላሁለት ራሱ አቮካዶ በጣም አሞኛል ሳስታውክ ነበር ያደርኩት፣ ግን ደግሞ እናንተን እንድረብሻችሁ ስላልፈለግኩ ነው እያለች ስትናገር ነበርና እጥረት እያደረገች ነው እርግብ ራሱ ማለት ነው። የወይዘሮ ሜላትን ልብና እንዲሁም ደግሞ የሀንቾን ልብ በጣም እየበላች ትገኛለች ማለት ነው። ለወይዘሮ ሜላት ራሱ ያለችው ነገር አያቴ እኔን በፍጹም አትወደኝም፣ አንቺ ብቻ ነሽ እዚህ ቤት ውስጥ ማንም የሚወደኝ እንጂ ማንም አይወደኝም ብላ ስትናገር ነበር። እንዲሁም ደግሞ ከዚህ ቤት እኔ ወጥቼ ለምንድን ነው ተከራይቼ የማልኖረው እያለች በድጋሚ በድጋሚ ለወይዘሮ ሜላት እንግዲህ ይህን ጥያቄ ደጋግማ ታነሳላታለች ማለት ነው። በነገራችን ላይ ወይዘሮ ሜላት ለልጆቿ የፈለገችውን ነገር ታደርጋለች። በቃ ከልጆቿ ከምንም ነገር ምንም ነገር አትፈልግም ማለት ነው። ለእነሱ ስትል የፈለገችውን ነገር ከማድረግ ወደኋላ አትልም ማለት ነው። በልጆቿ የመጡባት ምንም አትመለስም። እና የልጆቿ እንዲቀርቧት ወይንም ደግሞ የልጆቿን ፍላጎት ለማሟላት በጣም እጥረት ታደርጋለች ማለት ነው። ስለዚህ አሁን ላይ እርግብ እንደዚህ አይነት ስሜት ከሚሰማትና እንደዚህ ተከራይቼ ወይንም ደግሞ እንደዚህ ተገላ ከምትኖር በቃ እሷ ያለችውን ምርጫዋን ማሟላት አለብኝ ብላ ማለት ነው። አከራይታ ሳይሆን እንግዲህ ቤት ገዝታላት እንደምትኖር እንግዲህ ያው ታደርገዋለች ብዬ ነው የማስበው ማለት ነው። ምክንያቱም ወይዘሮ ሜላት ልቧ የፈቀደውን የወደደውን ነገር ነው የምታደርገው። የማንንም ምክር እንግዲህ አትሰማም። እናቷን ምክር እንኳን አልሰማችም ማለት ነው። እኔ በብሬ ለልጆቼ የፈለጉትን ነገር አደርጋለሁ፣ ለምንድን ነው እማዬ እንደዚህ እንደምትይኝ እያለች እንግዲህ ከወይዘሮ አስቴር ላይ ስትጮህባት ነበር፣ ልክ ከመስፍኔ ላይ ስትጮህ እንደነበረው ማለት ነው። እና አሁን ላይ ወይዘሮ ባዩሽ ያሰበችውን እንዲሁም ደግሞ አጠቃላይ ማለት ነው እርግብ ያሰበችውን ነገር በትክክል ይሆናል። እርግብን ቤቱን በስሟ ታደርጋለች። እንዲሁም ደግሞ ከወይዘሮ ባዩሽ ላይም ትጫወትባታለች በነገራችን ላይ ማለት ነው። እንደዚህ እያስፈራራቻት፣ እንደዚህ ጉሮሯን እያነቀቻት፣ እንደዚህ በጥፊ እያጮለቻት፣ ያልሆነ ነገር እየተናገረቻት
አባቷን እየሰደበቻት ምናምን ነገር ነው እንጂ ስለ እሷ አስባላት ወይንም ደግሞ ለእርግብ ብላ አይደለም ወደዚህ ስራ ያስገባቻት፣ ለራሷ ጥቅም ስትል ነው እርግብን ከዚህ ውስጥ የከተተቻት ማለት ነው። እና ይህን ሁሉ እርግብ ተረድታለች ማለት ነው። እና ሁሉን ነገር አሁን ላይ በእጄ ላይ ላግኝ እንጂ ከዛ በኋላ አክስቴ አንቺን ራሱ አልሰማሽም እያለች ነበረ እርግብ ማለት ነው። እና ያው አጠቃላይ አሁን ላይ እንግዲህ ወይዘሮ አስቴር ምን ሊገጥማት ይችላል? ወይዘሮ አስቴር በዚህ ህይወቷ ያልፋል ወይንስ ደግሞ አያልፍም? በፍጹም አያልፍም በነገራችን ላይ ማለት ነው። አብዛኛውን አዎ መሞት የለባትም፣ በእርግጥ ነው መሞት የለባትም ማለት ነው። በጣም የሀንቾን እውነታ ከሚያወጡት፣ ከሚታገሉት፣ ከሚናገሩት ውስጥ አንዷ ነች ማለት ነው። ልክ እንደ መስፍኔ ማለት ነው። መስፍኔም አሁን እየታገለ ይገኛል። ሀንቾንም በግል አናግሯታል። ስለዚህ ልጅ ነኝ አይደለም ያለችው፣ ነገሮችን በሙሉ ራሳችሁ አጣርታችሁ መድረስ ትችላላችሁ። እኔ ሁሉም ሙሉ የሚያደርግልኝ አባት አለኝ፣ እሱ እያለኝ ራሱ ለምን እንደሆነ አላውቅም ቤተሰብ ፍለጋ ራሱ የመጣሁት እያለች እንግዲህ በተናገረችው ነገር እና ከዚህ በፊት ልጅ ነኝ ብላ በተናገረችው ነገር እጅግ በጣም እየተጸጸተች ነው የምትገኘው ማለት ነው። ግን ደግሞ ሌላ የሚቆጫት ነገር አለ ሀንቾ። እንደዚያም ሆኖ በቃ እርግብን አምነው ተቀብለዋል አይደለ ብላ ዝም ብላ አርፋ አልተቀመጠችም ማለት ነው። የሚከነክናት ነገር አለ። እሱ ምንድን ነው? የነ ወይዘሮ ሜላትን ሀብት ምናምን ነገር ልጅቷ ለመውረስ ወይንም ደግሞ ለመውሰድ ስለመጣች በዚህ ጉዳይ ማለት ነው እጅግ በጣም እየከነከናት ይገኛል። እንግዲህ ሱቋንም ውስጥ እየሰራች ባለችበት ሰዓትም ሀንቹ ተናግራለች። ከኔ የተባሉ ነገሮችን የወሰድሽብኝ አንዱ ይህ ሱቅ ነው፣ ደግሞ በቅርብ አስመልስሻለሁኝ። አሁን የወጣች ልጅ ጮራ ከጊዜ በኋላ ትገባለች እያለች እንደውም ያው ከጊዜ በኋላ ይጨልምብሻል እንደማለት ነው። አሁን ላይ እንደዚህ ኮትኮት ብለሽ እንትን ብለሽ ከጊዜ በኋላ እንትን ትያለሽ ትወርቂያለሽ እንደማለት ነው በአጠቃላይ ማለት ነው። እና እንደዚህ ስትናገር ነበረ። ስለዚህ እንድታጠቃቸው ወይንም ደግሞ እነ ወይዘሮ ሜላትን እንደዚህ እንድትልሳቸው ምናምን ነገር ሀንቾ በፍጹም አትፈልግም። ለምን ወይዘሮ ሜላትም እንደ ሰራተኛ ተውትና እንደ ሰራተኛ ወይንም ደግሞ እንደ ሀንቾ እንደ መተዋወቅ ምናምን እጅግ በጣም ለሀንቾ ክብር አላት ወይዘሮ ሜላት ማለት ነው። ያው ቤቷ ውስጥ የሚገኘው ውጥንቅጥ ውስጥ ነው እንግዲህ ግራ ያጋባት እንጂ ይሄን ያክል ለሰው ክፉ ሆነ አይደለም። ለድንብላልም በጣም ጥሩ እንትን ነው ያላት ማለት ነው። ከሰራተኛ ጋር በጣም ደስ የሚል ህይወት ነው ያላት። በፊት ነበር ከሰራተኛ ጋር ወይዘሮ ሜላት የማትስማማው ሀንቾ ሳትመጣ በፊት ማለት ነው። ታሬም እንግዲህ ያው ወይዘሮ ሜላትን በክፉ ነው የሚያየት ማለት ነው። ብዙ ልጆችን ሳስገባ እንደው ከእሷ ቤት ረጋ ብለው አይቀመጡም ሲል ነበር ማለት ነው። እና ሀንቾ ከመጣች በኋላ ነው ወይዘሮ ሜላት መረጋጋት ራሱ ለሰራተኛ የቻለችው ማለት ነው። ግን ደግሞ ከወይዘሮ ባዩሽ እጥፍ እጥፍ ትሻላለች። ወይዘሮ ባዩሽ በሰው ቤት እናቴ አዛዥ ልሁን ምን ልሁን እያለች እንግዲህ ድንብላል እንደዛ እንደምታሰቃያት ያየነው ጉዳይ ነው ማለት ነው። የወይዘሮ ባዩሽና እንዲሁም ደግሞ የእርግብ ሴራ በእርግጠኝነት የሚጋለጥበት ጊዜ ቅርብ ነው የሚሆነው። ግን ደግሞ ወይዘሮ ሜላት በደንብ ከተላሰች በኋላ ነው ይህ ሁሉ የሚሆነው ማለት ነው። ይህ ሁሉ የሚገባቸው እንዲሁም ከሀንቾ ወገን ላይ ሁና ይቅርበኝ የምትለው በጣም ያው ቅርብ ይሆናል። እውነት ትመነምናለች እንጂ አትበጠስም በሚለው ማለት ነው። ያው ይዘገያል፣ ከዛ እውነቱ ይወጣል ማለት ነው። እና አንዳንዴ እንደዚህ በጣም ተንከሲስ የሆኑ ጓደኞችን እንግዲህ ፈጣሪ ይጠብቀን ማለት ነው። ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ጊዜ።